46 ቆርቆሮ ኩሽናና ሽንት ቤት ሻወር ጨምሮ ሳሎንና አንድ መኝታ ቤት በ L አድርጋችሁ ይህችን የመሰለ 46 ቆርቆሮ ቤት ለመስራት በአሁኑ ሂሳብ ስንት ብር ያስፈልገናል? ውድና የተከበራችሁ ተመልካቾች አብራችሁ ከቆያችሁ ይህ መረጃ ወደ እናንተ የማደርስ ነው የሚሆነው። አብራችሁ ይቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ውድ የአብደላ ቤተሰቦች እንዴት ናችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላህ። ውድ ተመልካቾች እንግዲህ ለዛሬ ያስኩላችሁ መረጃ ይህችን የመሰለች ሰርቪስ ለመስራት በአሁኑ ሂሳብ ስንት ብር ያስፈልገናል የሚለውን ነገር እንግዲህ ወደ እናንተ የማቅረብ ነው የሚሆነው። ለዚህ ሰርቪስ ስንት ብር እንደፈጀ፣ ምን ያህል material፣ የባለሙያን ጠቅላል ብሎ ቤቱ ቆሞ እንዲሁም ጎዶ ኮረት እስከ መሙላት ደረጃ ድረስ ስንት ብር ያስፈልጋል ወይም ስንት ብር ፈጀ የሚለው ነው ወደ እናንተ የማቀርበው። ይህ ሰርቪስ እንግዲህ ኩሽና አለው ራሱ እዚሁ ላይ ሽንት ቤትና ሻወር አለው። አንድ ሳሎን፣ አንድ መኝታ ቤት። በዚህ መልኩ ነው እንግዲህ ቤቱ የተሰራው ማለት ነው። እንዲሁ ስታዩት በካሜራው ላይ ጠባብ ሊመስላችሁ ይችላል። ነገር ግን በጣም ቆንጆ በቃ ለመኖሪያ ቤት ራሱ በቂ ስለሆነች ይችን የመሰለ ቤት እንግዲህ ለመስራት ይህ እንግዲህ የሰሩት ከትልቁ ቤት ውጭ እንደ ሰርቪስ አድርገው ነው የሰሯት። ነገር ግን ጠቅለል ብሎ ለአንድ ሰው መኖሪያም መሆን የሚችል ነው ማለት ነው። ለማንኛውም እስኪ ስንት ብር ያስፈልገናል የሚለውን ነገር ወደ እናንተ የማቀርብ ነው የሚሆነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት ጠይቃችኋለሁ። Like፣ share ማድረጋችሁን አትርሱ። ሌሎች እንሰራላችሁ የምትፈልጓቸው ጥያቄዎችን comment ላይ ጻፉልኝ። ኢንሻአላህ የምሰራላችሁ ይሆናል። እንግዲህ በቅድሚያ ቆርቆሮ 46 ቆርቆሮ ነው እንግዲህ ይህ ቤት የፈጀው ማለት ነው። ሰርቪሷ እንግዲህ በ L ሆና ነው የተሰራችው እንዳያችኋት። አንድ ቆርቆሮ 650 ብር ነው። የ46 ቆርቆሮ በ650 ብር 29900 ብር ለቆርቆሮ ብቻ ፈጅቷል ማለት ነው። ሌላው ቋሚ ነው። ቋሚ 70 ቋሚ ፈጅቷል። አንድ ቋሚ 200 ብር ነው። የሰባው በ200 ብር 14000 ብር ለቋሚ ብቻ ፈጅቷል ማለት ነው። በነገራችን ላይ የእንጨት ዋጋ ከጠርብ ውጭ ሁሉም እስካሁን ድረስ ባለበት ነው። ጠርብ ከ55 ወደ 60 ከፍ ብሏል። ሌላው ነገር ግን ባለበት ነው ማለት ነው። እሺ ግድግዳ ማገር 170 ፈጅቷል። አንድ የግድግዳ ማገር 100 ብር ነው። የ170ው 17000 ብር። ቆርቆሮ ማገር 20 ፈጅታለች በ200 ብር 4000 ብር። ጠርብ 350 ጠርብ ፈጅቷል በ60 ብር 21000 ብር ለጠርብ ብቻ ያስፈልጋችኋል ማለት ነው። ውድ ተመልካቾች እንግዲህ የእንጨት ዘር በዚህ መልኩ አልቋል። ለጠርብ 21 ሺህ ብር፣ ለቆርቆሮ ማገር 4000 ብር፣ ለግድግዳ ማገር 17000 ብር፣ ለቋሚ 14000 ብር፣ ለቆርቆሮ ደግሞ 29900 ብር ብያችኋለሁ ማለት ነው። ከዚህ በመቀጠል የሚሆነው እንግዲህ መሪ ነው። መሪ ረስቻለሁ። መሪ ስድስት መሪ ያስፈልጋችኋል በ450 ብር 2700 ብር ማለት ነው። ሌላው ከፈፍ ነው። ከፈፍ 11 ከፈፍ ነው ለዚህ ቤት የፈጀው። አንድ ከፈፍ 1350 ብር ደርሷል። 1400 ገብቶ ነበር። አሁን ደግሞ 50 ብር ቀንሶ 1350 ደረጃ አንድ የሚባለው ከፈፍ ነው። ባለ 20 ይባላል እንግዲህ ሳይዙም ሰፊ ነው ማለት ነው። ስለዚህ የ11 ከፈፍ በ1350 ብር 14850 ብር ለከፈፍ ብቻ ያስፈልጋችኋል። ሌላው ምስማር ነው። የግድግዳ ምስማር 8 ባኮ ፈጅቷል። አንድ ባኮ 780 ብር ነው አሁን ላይ የሚሸጠው። የስምንቱ ባኮ 6240 ብር። ሌላው የቆርቆሮ ምስማር ነው። የቆርቆሮ ምስማር ደግሞ ሁለት ነው የሚያስፈልገው። አንድ የቆርቆሮ ምስማር 750 ብር ነው። የሁለቱ ባኮ 1500 ብር ለቆርቆሮ ምስማር ያስፈልጋችኋል። ሌላው የከፈፍ ምስማር አለ። 1 ኪሎ ያስፈልጋል። 6 ቁጥር ማለት ነው። 6 ቁጥር 1 ኪሎ ያው 1 ኪሎ 200 ብር ነው። 200 ብር ትገዛላችሁ ማለት ነው። ሌላው ነጭ ጋዝ 1 ሊትር ያስፈልጋል ከፈፍ የሚቀባበት ማለት ነው። 100 ብር። ብሩሽ አንድ ያስፈልጋችኋል። ከፈፍ መቀቢያ 50 ብር ነው። አንድ ብሩሽ 50 ብር ማለት ነው። ሌላው እንግዲህ እንጨቱን ገዝታችሁ ወደ የሚሰራበት ቦታ ማስወሰጃ የትራንስፖርት ማጓጓዣ ያስፈልጋችኋል። ስለዚህ ከላይ የዘረዘርኩላቸው እንጨት ዘሮች አሉ። ያ ማለት 70 ቋሚ፣ 170 ግድግዳ ማገር፣ 20 ቆርቆሮ ማገር፣ 350 ጠርብና 6 መሪ። እነዚህን እንጨቶች ጠቅለል አድርጎ ማስጫኛም እንዲሁም ማስወረጃም ማስወሰጃም ጠቅለል ብሎ 5000 ብር ነው እንግዲህ የፈጀው ማለት ነው። ስለዚህ ይሄ እስከ 5000 ብር ለዚህ ማስጫኛ ያስፈልጋቸዋል። 5000 ብር ሌላ ወጪ አለ ማለት ነው። ከዚህ በመቀጠል እንግዲህ ውድ ተመልካቾች የባለሙያ ነው የሚሆነው። የባለሙያ 30 ሺህ ብር ነው ይሄ ቤት የተሰራው። ለባለሙያ 30 ሺህ ብር ያስፈልጋችኋል። ከዚህ በኋላ እንግዲህ ውድ ተመልካቾች ቤቱ ቁሟል ማለት ነው።
ቤቱ ከቆመ በኋላ ምን ያስፈልገዋል? ወዲያውኑ የሚሰራው ምንድነው? ያ ጎዶ ኮረት መሞላት አለበት ማለት ነው። ስለዚህ በትንሹ ሲኖ አንድ ሲኖ ያስፈልጋችኋል። ኮረት ማስሞላ ለሱ 9000 ብር ለኮረት ያስፈልጋችኋል ወይንም ለዚህ ቤት ፈጅቷል ማለት ነው። ከዚህ በመቀጠል ሌላው ምንድነው? ዙሪያው ቤቱ ኮረቱ ከመሞላቱ በፊት ለምስጥ ምናምን የሚቀባ ዘይት አለ፣ የተቃጠለ ዘይት፣ እሱን ትቀባላችሁ። 30 ሊትር ይበቃችኋል። 1 ሊትር 30 ብር ነው፣ 900 ብር ለዚህ ያስፈልጋል። እንግዲህ ሂሳቦቹ እኔ እንዳይቀሩ እያንዳንዷ ሂሳብ እቅም አድርጌ ሰራሁላችሁ። ምናልባት ጠቃቅን ሆኖ ሲጠረቃቀሙ ብዙ ወጪዎች ስለሚኖሩ ያ ሁሉ ሳይቀር ነው እንግዲህ የሰራሁላችሁ። ቤቱ እንግዲህ ይህንን ይመስላል ማለት ነው። ይችን ቤት 46 ቆርቆሮ በ L አድርጋችሁ ኩሽና፣ ሽንት ቤትና ሻወር፣ አንድ ሳሎንና አንድ መኝታ ቤት በዚች መልኩ አድርጋችሁ ለመስራት የሚያስፈልጋችሁ ብር እንግዲህ አሁን የዘረዘርኩላችሁ ነው ማለት ነው። ለግልጽ የሆንላችሁ ይሆን ዘንድ ለቆርቆሮ 29,900 ብር፣ ለቋሚ 14,000 ብር፣ ለግድግዳ ማገር 17,000፣ ለቆርቆሮ ማገር 4000፣ ለጠርብ 21,000፣ ለመሪ 2700፣ ለክፈፍ 14,850፣ ለግድግዳ ሚስማር 6240፣ ለቆርቆሮ ሚስማር 1500፣ የከፈፍ 1 ኪሎ ያስፈልጋል 200 ብር፣ ለነጭ ጋዝ 100 ብር፣ ብሩሽ 50 ብር፣ እንጨት ማስጫኛ 5000 ብር፣ ኮረት አንድ ሲኖ 9000 ብር፣ የባለሙያ 30,000 ብር፣ እንዲሁም የተቃጠለ ዘይት 900 ብር። እንግዲህ ጠቅለል ብሎ ይችን ቤት እዚህ ደረጃ ለማድረስ ቤቱ ቆሞ ውስጡን ኮረት ሞልቶ ብቻ እዚህ ደረጃ ለማድረስ ጠቅላላ የፈጀው ብር 156,440 ብር ነው እንግዲህ ለዚህ ቤት የፈጀባቸው ማለት ነው። ስለዚህ ውድና የተከበራችሁ ተመልካቾች ይችን የመሰለች ቤት ለመስራት በአሁኑ ሂሳብ የ156,440 ብር አካባቢ ያስፈልጋችኋል ማለት ነው። በጥሩ ባለሙያ እንጨት መርጦ ቆንጆ አድርጎ የሚሰራም ባለሙያ አለ። ይህን ቤት የሰራው ባለሙያ ከፈለጋችሁ comment ላይ ስልኩን የማስቀምጥላችሁ ይሆናል። ቆንጆ አድርጎ ይሰራላችኋል። እንግዲህ ቤት መስራት ላሰባችሁ ሌሎችንም ጥያቄዎች ካሏችሁ comment ላይ አስቀምጡልኝ። ኢንሻአላህ የምመልስላችሁ ነው የሚሆነው። ለዛሬ የያዝኩላችሁ መረጃ እንግዲህ ይህንን ይመስላል። ቪዲዮ like፣ share ማድረጋችሁን አትርሱ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። والسلام عليكم ورحمة الله وبركاته።